በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እግዚአብሔር አምላክ ፈቅዶ ሁላችንም በዚህ በጋራ ፕሮግራም በመጠያየቅና ሀሳቦችን በመረዳዳት ሁላችንም ሳንለያይ ተያይዘን የእግዚአብሔር ልጆች መሆናችንን አጽንተን የመንግስቱ ወራሽ ለመሆን የምናደርገው ትግል ስለሆነ በቅድሚያ ሁላችንም በዚህ መንፈሳዊ ዓላማ እንድንጸና አደራ እላለሁ። በመቀጠል አንድ ጥያቄ ስለተጠየቀ ለሱ ማብራሪያ ስለሰጠን ሁሉንም ስለሚጠቅም ተከታተሉት። ጥያቄው እንዲህ ይላል። በቅድሚያ የአክብሮት ሰላምታዬን ድረስልኝና ጥያቄ እኔ ግብረ አውናን ሲፈጽም የነበረ ሰው ዲቁና መቀበል ይችላል ወይ? ግብረ አውናን እንግዲህ ይሄ ግብረ አውናን የሚባለው የኃጢአት አይነት በጣም ብዙ ጊዜ ተጠይቆ እኛም እግዚአብሔር በፈቀደልን መጠን ማብራሪያ ወይም መልስ ሰጥተናል። ስለዚህ ኃጢአቱ ኃጢአት ነው። ይሄ እንደውም ከሌላዎቹ ሁሉ ኃጢአቶች ለየት ያለ የኃጢአት ፍልስፍና ስለሆነ እንደው የሰውን ክብር ሰብአዊ ስብናችን ሁሉ ወረድ የሚያደርግ ነገር ነው። የሆነ ሆኖ ግን ይህን ስንል ብዙ ሰዎች በዚህ እንዲፈሩ እንዲደነግጡ ፈልገን አይደለም። በእንዲህ አይነት በግልጽ የቀረቡ ሰዎች ሁሉ እንዲህ ብለው የሚጠይቁን ተግባሩን ራሳቸውም የተፈተኑበት የፈጸሙት ሳይሆኑ ሌሎቹ ትምህርት ማግኘት፣ ዘመኑ የቴክኖሎጂ ዘመን ነው። ከጫፍ እስከ ጫፍ ዛሬ ዓለም በዚህ ዙሪያ ላይ ምን ያህልን እየጠፋች እንደሆነ፣ ዓለማውያን ሰዎች እየቀለጡበት እንደሆነ፣ እንደው በእግዚአብሔር አምነንም መንፈሳዊ ነን ፈሪሃ እግዚአብሔር ኑሮን የምንኖር ሰዎች ሳይቀር የሚፈትን ስለሆነ የሚጠይቅ ጥያቄ እንደሆነ ግን መገነዘባችንን አንርሳ። እንግዲህ በዚህ ኃጢአት የወደቀ ሰው ወደ ዲቁና ይመጣው። ኃጢአቱ በሁለት መንገድ ነው የሚመጣው። አንደኛው ሳናውቅ በሆነ ምክንያት በሆነ አጋጣሚ እንደው ከልጅነት እድሜ ጀምሮ ማለት ነው። በሆነ አጋጣሚ ጨርሶ ኃጢአትነቱን የማያውቅ ሰው ሊኖር ይችላል። ሲጀምረው በእድሜ ደረጃም አካለ መጠን ሳያደርስም ሊጀመር ይችላል። ከዚያ በኋላ ነገሩ የድብቆሽ ሂደት ስለሆነ ከራስ ጋር ያለ ፍላጎት ስለሆነ ሌላ ደባል ወይም ደግሞ ልናሳምነው የምንችል፣ ልንለማመጠው የምንችል፣ ደይ ልንጸናበት የምንችል፣ ልናፍርበት ልንሸማቀቅበት የምንችል ሌላ ነገር የለም። ከቅርባችን ቆሞ የሚያየን ፈጣሪ ብቻ እንጂ ከራሳችን ጋር ያለ ነገር ነው እና የመጀመሪያው ሳያውቁ ሰዎች ይጀምሩትና የዚህ ሰለባ ይሆናሉ። ሁለተኛ እያወቁ ነው በፍትወቱ ከፊልም ጋር በተያያዘ አንዳንድ እነዚህ በዚህ ኃጢአት የወደቁ ሰዎች ከሚያወሩት ጋር በተያያዘ እንዲህ እንዲህ ብለን በቃ ከሁሉ ነገር ቅድሚያ ሰጥተን የሚጠቅመን አድርገን በማየት ሆን ብለን አውቀን ኃጢአትነቱም ቢሆን ከእግዚአብሔር ጋር እንደሚያጣላን እያወቅነው ሁሉ ምንጀምረው ሰዎች አለና በእነዚህ ሁለት ምክንያቶች ይመጣል። ይሄ የሆነ ሆኖ ግን እንደው በክህነት ዙሪያ ላይ እንዲህ አይነት ሰው ምንድን ነው የሚል ዝርዝር ሁኔታውን ከዚህ ቀደም በአንዳንድ ጉዳዮች እንደተናገርኩት ከአባት ጋር ቀረብ ብሎ እንደ ንስሐ ሕይወት በሚስጥር ልንነጋገርበት የምንችል ይሆናል። በወል ግን በቀኖና ቤተ ክርስቲያን የአንድ የክህነት ሰው ከብዙ ነገሮች የጠራ አንድም ነውር የሌለበት ካካሄዱ፣ ካለባበሱ፣ እንኳን ከባዱን ነገር በተግባር ከብዙ ነገር የጸዳ ይሁን ይላል። ትክክለኛው የክህነት ሹመት ይሄ ነው። ዛሬ ነገሮች ሁሉ ደበላልቀን የምናየው ነገርና እኛም ዝም ብለን ተነስተን የክህነት ሰዎችን ስም እንደምናጠፋው አንዳንድ ጊዜ ራሳቸው የክህነት ሰዎችም ደግሞ ጥንቃቄ ጎሏቸው ሁሉ የሚያስነቅፍ ነገር እንደሚሰሩት፣ ሌላ ደግሞ ካህን ሳይሆኑ እውነተኛ የክህነት ሰው ሳይሆኑም ደግሞ አስመሳዮች ደግሞ የክህነቱን ጸጋ የሚያሰድቡ በየሰፈራችን በየከተማችን እንደምናየው ሳይሆን ለክህነት የሚበቃ ሰው፣ ለክህነት የሚመረጥ ሰው በአንዳችም ነገር ቅዱሳት መጻሕፍት እንደነገሩ። አዎ፣ ሐዋርያው ቅዱስ ጳውሎስም በጢሞቴዎስ መልእክቱ ካህን ሆኖ የሚሾም፣ ዲያቆን ሆኖ የሚሾም፣ እግዚአብሔር ቤት ሊያገለግል የሚችል ሰው ከምን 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 ብሎ ከምኞት፣ ከሀሳብ፣ ከተግባር ሁሉ ራሱን የገዛ ይላል። የአንዲት ሚስት ባል የሆነ ብሏል እና በሁሉ ነገር ነውር የሌለበት ጥንቁቅ ሰው መሆን እንዳለበት ስለሚባል እግዚአብሔርና እሱ በዚህ ኃጢአት ተጠያቂ ይሁን አይሁን ፈጣሪ እያወቀ የሚያውቀው እሱ ሆኖ ግን በእንዲህ አይነት ነገር እያወቅንበት እኛ በምን ምክንያት ይህን ፈተና ወደ እሱ እንደመጣ በቂ መረጃ በቂ እውቀት ባይኖረንም እንኳን እኛ ሰው በነገረን እንኳን አይተን እንኳን ሰምተን ሰው በነገረን ነገር ከሜዳ ተነስተን በካህን ላይ ነውር ማብዛት የተለመደ አይነት ስለሆነ ይህን የጠየቁት ጥያቄያችን ምናልባት አሁን ተነስተን ከሜዳ ላይ መናገር ስለቻልን በፍርደ ገምድልነት እንዲሆን አንልም። ነገር ግን እንዳብራራሁት ካህን ከዚህ ሁሉ ነገር የራቀ ነውር የሌለበት ምክንያት የሌለበት ብዙ ሰዎች እኮ በኃጢአቱ እንኳን ተጠያቂ ባይሆኑ እግዚአብሔር እና እሱ የሚተዋወቁበት መንገዱ ሌላ ቢሆንም እንኳን ሰው የሚሰናከልበት ፈተና ካለ በዚህ ካህን ራሱን ያሸሻል፣ ራሱን ያገላል። ምክንያቱም ሰው ሊድንበት የሚችለውን የሃይማኖቱን የጽድቁን አገልግሎት እንደገና በእልህ እንደ ስጋዊ ሹመት የሚቀጠልበት አገልግሎት ስላልሆነ ጥንቃቄ የሚያስፈልገው ነው የክህነት ጉዳይ እና ለሁሉም ነገር እርስዎ ያወቁት የደረሱበት ነገር ካለ በውስጥ መስመር ያነጋግሩን። ከቀኖናችን ተነስተን ልንወያይ እንችላለን። ለጊዜው ግን ይህን ማብራሪያ ለሁላችሁ የሚጠቅምና ስሙት ማለት ነው። እግዚአብሔር ይስጥልኝ።